Microsoft Excel ላይ ልክ እንደዚህ type እያደረጋችሁ data የምትሞሉ ከሆነ በጣም ቀላሉን ሰዓታችሁን የሚቆጥበውን መንገድ ላሳያችሁ። ሰላም፣ እንደምን ቆያችሁ? እኔ ተመስገን ነኝ። ይህ ቴክቲ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። አብራችሁኝ ቆዩ። ይህም ቪዲዮ like በማድረግ ጀምሩ። ስለዚህ እዚህ ጋር format ኡን ካዘጋጃችሁ በኋላ እዚች quick access toolbar ላይ click ስታደርጉ እዚህ ጋር እንደምትመለከቱት more commands ይመጣል። ያለዛም ደግሞ home ላይ right click ስታደርጉ customize ribbon ሚል ይመጣል። እሱ ላይ click ካደረጋችሁ በኋላ እንደምትመለከቱት ከታች በኩል quick access toolbar ሚል ታገኛላችሁ። እዚህ quick access toolbar ላይ ከገባችሁ በኋላ choose commands from የሚለው ላይ all commands ትላላችሁ። All commands ካላችሁ በኋላ እዚህ ላይ ውስጥ ላይ አንዴ click ካደረጋችሁ በኋላ F ን ስትነኩ ወደ ታች ዝቅ ካላችሁ በኋላ እንደምትመለከቱት form የሚለውን ታገኛላችሁ። ይሄን form እዚህ ጋር add ምትል ምልክት አለች። ወደዚህኛው ወደ quick access toolbar ላይ add እንድታደርጉ ይጠይቃችኋል። Add ላይ click ታደርጋላችሁ። እኔ already ስላስገባው እዚች ጋር form one አገኛለሁ። ከዛ okay ላለው ማለት ነው። ወደ ላይ quick access toolbar ላይ ከፍ ስትሉ form ታገኛላችሁ። እዚች form ላይ click ስታደርጉ ቀድሞ የተጻፈውን data ያመጣላችኋል። ሁሌም አዲስ data ለመጻፍ ስትፈልጉ እዚህ ጋር new ትሉና ለምሳሌ serial number 3 ይሄ ነው። እዚህ ጋር tab እየነካችሁ መጻፍ ትችላላችሁ። ለምሳሌ ሳራ ላለው ይሄኛውን እንዲቀበል enter ሳደርግ automatically ወደ Excel ኡ ይገባና አዲስ blank form ይሰጠኛል ማለት ነው። ስለዚህ እንደዚህ እያልኩ አራት እያልኩ ሌላኛውን data ለመሙላት በቀላሉ ይረዳኛል ማለት ነው። ስለዚህ ይሄኛው ውድ ጊዜያችሁንና ጉልበታችሁን የሚቀንስ tip ነው። Microsoft Excel ላይ እንዲህ አይነት ተመሳሳይ format ኖሯችሁ ይሄን እያንዳንዱን format አንድ ላይ የሚያጠቃልል እና እያንዳንዱ item ላይ ያለውን data አንድ summary ላይ የሚደምር tool መጠቀም ከፈለጋችሁ ይህን የ Excel ዘዴ መጠቀም ትችላላችሁ። መጀመሪያ ለምሳሌ እንደምትመለከቱት እዚች ጋር item ኦች አሉ። እነዚህ item ኦች እዚህ ጋር ብዙ ሊኖሩ ይችላሉ። እዚህ ጋር እንደምትመለከቱት ተመሳሳይ format ያላቸው ናቸው። እዚህ ጋር ሶፍትዌር አለ፣ training፣ maintenance፣ miscellaneous አለ። እዚህ ጋም software፣ training፣ maintenance እና miscellaneous አለ። እዚህ ጋም እንደምትመለከቱት software፣ training፣ maintenance እና miscellaneous ሊኖር ይችላል። ስለዚህ የእያንዳንዱን data አንድ ላይ አምጥቶ እዚህ ጋር summary ውን እንዲያስቀምጥ የምትፈልጉ ከሆነ ይሄኛውን consolidate የሚባለውን የ Excel tool መጠቀም ትችላላችሁ። ስለዚህ መጀመሪያ format ኡ ላይ እንመጣለን። እዚች format ላይ ከሆናችሁ በኋላ ይህን format ሙሉ select እናደርጋለን። ይህን select ካደረጋችሁ በኋላ እዚች ጋር data ላይ click ታደርጋላችሁ። Data ላይ click ስታደርጉ consolidate የሚባለውን function ታገኛላችሁ። ይሄኛው consolidate የሚባለው function ተመሳሳይ format ያላቸውን data ዎችን በአንድ format ላይ summarize አድርጎ እንዲደምር ወይም sum እንዲያደርግ ይጠቅማችኋል ማለት ነው። ስለዚህ እዚች consolidate ላይ click ካደረጋችሁ በኋላ እዚህ ጋር consolidate የሚባል dialog ይመጣላችኋል። እዚህ ጋር እኛ የምንፈልገው function ምን እንደሆነ መምረጥ አለብን። እዚህ ጋር የምትጠቀሙት ከእያንዳንዱ data ምን እንደምትፈልጉ ማሳወቅ አለባችሁ። እኛ እያንዳንዱ data ላይ የተቀመጠውን sum እንዲያደርግ ስለፈለግን ለምሳሌ እዚህ ጋር ባሳያችሁ ፒያሳ ላይ ያለውን እያንዳንዱን የሶፍትዌር፣ አረብ ላይ ያለውን እዚህ ጋር ሶፍትዌሩን፣ መናሪያ ላይ ያለውን ሶፍትዌሩን፣ እነዚህን እያንዳንዱን በአንዴ ደምሮ እንዲያመጣ ስለፈለግኩኝ እዚህ ጋር summarize አድርጎ እንዲያስቀምጥ ስለተፈለገ እዚህ ጋር መጣና sum የሚባለውን function መርጣለሁ ማለት ነው። Reference የሚያደርገው የመጀመሪያውን format reference እንዲያደርግ ትጠይቃላችሁ። ስለዚህ እዚህ ጋር ትመጡና ፒያሳ ላይ እንመጣለን። Reference እንዲያደርግ የምንፈልገው ሙሉ ይሄኛውን ነው። So ይሄኛውን ሙሉ select አድርገን እናሳየዋለን። ይሄኛውን select አድርገን ካሳየን በኋላ add እንላለን። አረብ ሰፈር ላይ መተን format ኡን ሙሉ select እናደርግና add እናደርጋለን። እዚች ጋ add ትላላችሁ። መናሪያ ላይ ስትመጡ ራሱ by default select ያደርግላችኋል። Select ካላደረገም select አድርጋችሁ ታሳያላችሁ። ከዛ add ትላላችሁ ማለት ነው። ስለዚህ የሶስቱን ሙሉ data ውን ካመጣላችሁ በኋላ እዚህ ጋር እኛ የምንፈልገው top row ውን እንዲደምር ነው የምንፈልገው። Top row ማለት quarter 1፣ quarter 2፣ quarter 3 እና quarter 4 ላይ ያለውን data እዚህ ጋር summary ውን እንዲያስቀምጥ ነው የምንፈልገው። Left ላይ ያሉትን እያንዳንዱን እንዲወስድ የምትፈልጉ ከሆነ ትችላላችሁ፣ መብታችሁ ነው።
ከዛ ይሄን select ካደረጋችሁ በኋላ እዚች ጋር መታችሁ okay ስትሉ automatically የእያንዳንዱ data ተደምሮ ታገኛላችሁ ማለት ነው። እዚህ ጋር ዝም ብለን manually እንኳን ብናይ የሶፍትዌሩን እያንዳንዱን ብንደምር እዚህ ጋር 600 አለ፣ እዚች ጋር 400 አለ፣ እዚች ጋር 200 አለ፣ 1200 ይመጣል ማለት ነው። እዚህ ጋር እንደምትመለከቱት የሶፍትዌር ሶስቱም ድምር 1200 መጥቶላችኋል ማለት ነው። እዚህ ጋር ተመሳሳይ ያልሆነ data ነው ያለው። እዚህ ጋር laptop፣ desktop፣ tablet ይላል። የጴጥሮስ ላይ ስትመጡ laptop፣ desktop and tablet ይላል። ቢኒያም ላይ ስትመጡ ደግሞ ላፕቶፕ እና desktop ብቻ ነው ያለው። ስለዚህ እንዲህ አይነት ተመሳሳይ ያልሆነ data ደግሞ consolidate ለማድረግ ከፈለጋችሁ ይህን ዘዴ መጠቀም ትችላላችሁ ማለት ነው። እዚህ ጋር ከመጣችሁ በኋላ consolidate እንዲያደርግ እንዲያስቀምጥ የምትፈልጉት ቦታ ላይ ታስቀምጣላችሁ። ይህን ካደረጋችሁ በኋላ እዚች ጋር አሁንም data ላይ ትሄዱና consolidate የሚለውን function ትመርጣላችሁ ማለት ነው። እዚህ ጋር sum እንዲያደርግ ነው function ኑን የምንፈልገው። Reference ላይ reference የሚያደርገው የመጀመሪያው አለሙ የሚባል ነው። ስለዚህ እዚች ጋር የአለሙን ሙሉ select አድርገን እናሳየዋለን ማለት ነው። ከዛ add እናረጋለን። ጴጥሮስ ላይም ተመሳሳይ format ስለሆነ add እናረጋለን። እዚህ ቢኒያም ላይ ስንመጣ ሁሉንም select አድርጎ ነው የሚያሳየው። እኛ ሁለቱን ብቻ ነው የምንፈልገው። ከዛ select አድርገን ካሳየን በኋላ እዚህ የ left ኡንም እንዲያመጣ ነው የምንፈልገው። ከዛ በኋላ ይሄኛውን add እናደርጋለን። የሶስቱንም add አድርገን ከጨረስን በኋላ consolidate እንዲያደርግ ስለፈለግን okay ስንል automatically የእያንዳንዱን calculate አድርጎ ያመጣላችኋል ማለት ነው። Product ኡ እዚህ ጋር አለ፣ sales አለ፣ ከዛ ኮሚሽን አለ። ስለዚህ የእያንዳንዱን ደምራችሁ ስታበቁ data ውም በዛ ልክ ታገኛላችሁ ማለት ነው። ስለዚህ ተመሳሳይ format ያላቸው data ዎች ላይ sum up አድርጋችሁ አንድ ቦታ ላይ ለማከማቸትና የተለያዩ ደረሰኞች ቢኖሯችሁ፣ የተለያዩ sales ኦች፣ የተለያዩ branch ኦች ላይ ቢኖሯችሁ በእንዲህ አይነት መንገድ አንድ ቦታ ላይ አምጥታችሁ እንድታስቀምጡ ይህኛው consolidate የሚባለው function እጅግ በጣም ሰዓታችሁንና ጉልበታችሁን የሚቆጥብ tool ነው። ይሄን tool እንድትጠቀሙ recommend አደርጋችኋለሁ። I hope ይሄ ቪዲዮ እንደጠቀማችሁና ሰዓታችሁን ጉልበታችሁን እንድትቆጥቡ እንዳደረጋችሁ ተስፋ አደርጋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ጥያቄ ካላችሁ comment ላይ መጻፋችሁን እንዳትረሱ። ቪዲዮውን like ሳታደርጉ እንዳትወጡ። በሰላም ይቆዩ። I hope ይሄ ቪዲዮ እንደጠቀማችሁና ሰዓታችሁን ጉልበታችሁን እንድትቆጥቡ እንዳደረጋችሁ ተስፋ አደርጋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ጥያቄ ካላችሁ comment ላይ መጻፋችሁን እንዳትረሱ። ቪዲዮውን like ሳታደርጉ እንዳትወጡ። በሰላም ይቆዩ።